ውድ የአሃዱ ቤተሰቦች፣ ኢትዮጵያ ከምትታወቅባቸው አበይት ታሪኮቿ መካከል የጥንታዊ ቅርሶችና ማንነቶች ምድር መሆኗ አንዱ ነው። ኢትዮጵያን በርካታ የታሪክ፣ የሥነ ሰብ፣ የማኅበረሰብ፣ የአርኪኦሎጂ ወይም የሥነ ቁፋሮ፣ የቋንቋና የባህል ተመራማሪዎች ጽፈውላታል። በኢትዮጵያ ምድር ላይ እንዲሁም ምድሯን ቆፍረው ያወቋት እጅግ አስደማሚ ታሪኮችና ቅርሶች እንዳሏት አውስተዋል። ታዲያ እነዚህ የምርምር የጥናት ውጤቶችን ይዛ ኢትዮጵያ ደግሞ በዓለም መድረክ ላይ ራሷን ማስተዋወቅ ላይ ብዙ ነገሮች ይቀሯታል። እንደውም ታላቁን ማንነቷን ማሳየት ሳትችል ቀርታ በጥቃቅን ልዩነቶች ልጆቿ እየተጋጩባት በብዙ መልኩ ደካማ ሆናም ታይታለች። ኢትዮጵያ እንዳትረጋጋ፣ ፋታ እንዳታገኝ፣ እፎይ እንዳትል ብዙ አጀንዳዎች እየተፈጠሩባት መከራዋንም ስታይ ቆይታለች። በዛሬው ኢትዮጵያዊ ስንክሳራችን የታላቅነት ግርማ ሞገስን ማሳያ የሆኑና ኢትዮጵያን ከፍ ሊያደርጉ ስለሚችሉ አንዳንድ ጉዳዮች እያነሳሳን እንጨዋወታለን። ጥበቡ በለጠ ነኝ። ኢትዮጵያ አያሌ ሀብትና ማንነቶች ያሏት ሀገር መሆኗን በብዙ ጥናትና ምርምሮች የተረጋገጠ ጉዳይ ነው። ይሁን እንጂ ጦርነቶች፣ ግጭቶች፣ መፈናቀሎች፣ የጥላቻ ትርክቶች በዝተው በውስጥ ንትርክና መከራ እየዳከረች ረጅም ዓመታት እየተቆጠሩባትም ነው። ትውልድ ቆም ብሎ የሚያስብበት የታሪክ ምዕራፍ ላይ የምትገኘው ኢትዮጵያ ችግሯ ምንድን ነው? ከዚያ ችግሯስ ተላቃ ወደ እድገትና ስልጣኔዋ መገስገስ የሚያስችላት መንገድስ የትኛው ነው ብላ አስልታ ቀናውን መንገድ መያዝ ያለባትም ወሳኝ ምዕራፍ ላይ ትገኛለች። ኢትዮጵያ ውስጥ መረጋጋት የጠፋው መቼ ነው? ለስንት ዓመታትስ ይህ የሰላም እጦት ቀጠለ? የችግሩ ማቆሚያውስ እንዴት ሊገኝ ይችላል? በየጊዜውስ ለምንድን ነው አጀንዳዎች የሚቆሰቆሱባት? የሚሉትና ሌሎችንም በርካታ ርዕሰ ጉዳዮችን ምሁራዊና ህብረተሰባዊ እይታዎችን ብሎም የጋራ ህልሞችን ማየት ማለምና መስራትም የሚያስፈልግበት ወሳኝ ምዕራፍ ላይ ኢትዮጵያ ትገኛለች። ኢትዮጵያውያን የጋራ ህልማቸው ምንድን ነው? የጋራ ህልምስ አላቸው ወይ? የሚለውም ጉዳይ መታየት ያለበት ነገር ነው። አንዲት ታላቅ አገር ኢትዮጵያ የምትባል እንዴት በጋራ እንገንባ ብሎ መነጋገር የሚያስፈልግበት ጊዜያት ሳይደረጉም አልፈዋል። አሁንም ጊዜው ነው። የታላቋን ሀገር ግንባታ እሳቤዎች መቼም ቢሆን መደረግ እንዳለባቸው የተጓዝንባቸው የታሪክ ውጣ ውረዶች ያሳያሉ። ኢትዮጵያዊ የጋራ ህልሞች እንዳይኖሩን ሳንካ የሆነብን ጉዳይስ የትኛው ነው ብሎ ነቅሶ በማውጣት መነጋገሪያው ጊዜ አሁን ነው። ኢትዮጵያ ወደ 120 ሚሊዮን ህዝብ አላት። ቻይና 1.4 ቢሊዮን ህዝብ አላት። ህንድ 1.2 ቢሊዮን ህዝብ አላት። በህዝብ ብዛታቸው ቁጥር ቻይናና ህንድ እያንዳንዳቸው መላውን የአፍሪካ ምድር ህዝብ ይስተካከላሉ፣ ይበልጣሉም። ነገር ግን እነዚህ ሀገራት ይህን ሁሉ ህዝብ ይዘው በዓለም የእድገት የስልጣኔ ጉዞ ውስጥ ድርሻቸው ከፍተኛ ነው። ቻይናና ህንድ ከ1 ቢሊዮን ህዝብ በላይ ይዘው ሀገራዊ ህልማቸውን ወደፊት ያስኬዱ ናቸው። በኢኮኖሚው ዘርፍ ከሀገራቸው አልፈው በምድሪቱ ላይ ተጽዕኖ ፈጣሪዎችም ናቸው። ታዲያ 120 ሚሊዮን ህዝብ ያላት በጥንታዊ ታሪኳና ማንነቷ ከቻይና እንዲሁም ከህንዶች ጋር የሚስተካከል ማንነት ያላት ኢትዮጵያ ወደ ከፍታው ማማ እንዳትመጣ አድርጎ ለረጅም ዘመናት የያዛት ጉዳይ ምንድን ነው የሚለውም በብዙሃን ዘንድ ዛሬም የአደባባይ ውይይት ይፈልጋል። በ1990ዎቹ ዓመተ ምህረት መጀመሪያና አጋማሽ ላይ የኢትዮጵያ ኢኮኖሚ ባለሙያዎች ማህበር በየወሩ የሚያዘጋጀው ጉባኤ ነበረ። ይህ ጉባኤ በሂልተን ሆቴል ውስጥ የሚካሄድም ነበር። የጉባኤው ርዕስ መጠሪያው ርዕይ 2020 ይሰኛል። በእንግሊዝኛ Vision 2020 ይሉታል። ዋና ዓላማው ኢትዮጵያ በ2020 ዓመተ ምህረት ምን ትመስላለች ብሎ ምሁራዊ እይታን የሚገልጽ ነበረ። በዚህ ርዕይ 2020 ላይ በተለያዩ ዘርፎች ጥናትና ምርምር ያደረጉ ባለሙያዎች ለታዳሚው ስለ ኢትዮጵያ ማንነት ያቀርቡ ነበረ። በተለይ ደግሞ በወቅቱ የነበረው የኢህአዴግ መንግስት ለኢትዮጵያ የያዛቸው የፖለቲካ፣ የኢኮኖሚና የማህበራዊ እሴቶች ፍልስፍናዎች ከቀጠሉ በ2020 ዓመተ ምህረት ኢትዮጵያ ምን ልትመስል እንደምትችል እነዚሁ ምሁራን ጥናታቸውን ያቀርቡም ነበረ። ምሁራኑ ሌላም አማራጭ ያቀርቡ ነበረ። ይህም ከኢህአዴግ የፖለቲካ፣ የኢኮኖሚና የማህበራዊ ዘርፍ ፍልስፍና ብሎም መርህ ውጪ ያሉ ምልከታዎችንም እንደ ሁለተኛ አማራጭ እይታ ምሁራኑ ያቀርቡም ነበረ። ኢትዮጵያ ሁለት መንገድ አላት። አንዱ የኢህአዴግ ሌላው የምሁራኑ እይታ ነበረ። ስለዚህ ወደፊት የምትመጣው ኢትዮጵያ ከሁለት በአንዱ አማራጭ ብትጓዝ ምን ትሆናለች? በ2020 ዓመተ ምህረት ኢትዮጵያ ምን ያጋጥማታል? እያሉ እኒያ ምሁራን ብዙ አውግተዋል። በውይይትም ወቅት ሌሎች አማራጭ ሐሳቦችም እየቀረቡ ስለ ነገዋ ኢትዮጵያ፣ ስለ 2020ዋ ኢትዮጵያ ብዙ ተመክሮባትም ነበረ። እነዚህ የጥናትና የምርምር ሥራዎች የኢትዮጵያ ኢኮኖሚ ባለሙያዎች ማኅበር በተለያዩ የመጽሐፍት ቅጽ አሳትሟቸው ዛሬም ለምስክርነት ይነበባሉ። ርዕይ 2020 4 ዓመት ከ6 ወራት ቀርተውታል። ኢትዮጵያን የዛሬ 16 ዓመት ላይ ሆነው ብዙ ነገሮችን የተነበዩላት ምሁራን የጥናትና የምርምር ሥራዎቻቸውን ቀጥለውበት ዛሬ ላይ አይታዩም። የጥናታቸውን ቀጣይነት፣ ዘለቄታነት እግር በእግር እየተከታተሉ አሁን የደረሱበትን ደረጃም ሲያወጉ አይታዩም። ያን የመሰለ ታላቅ መድረክ ሲያዘጋጅ የነበረውም የኢትዮጵያ ኢኮኖሚ ባለሙያዎች ማኅበርም በተለይ ከምርጫ 97 ዓመተ ምህረት በኋላ በርዕሰ ጉዳዩ ብዙም ታይታ ሳይኖረው ቀርቷል። የተለያዩ አስተያየቶች እንደሚጠቁሙት ምርጫ 97 ዓመተ ምህረትን ተከትሎ የመጣው ቀውስ ይህን የመሰለውን ምሁራዊ መድረኮችን ማገዱን ያሳያሉ። ኢትዮጵያ ውስጥ ተጀምረው የሚቋረጡ ታላላቅ ሥራዎች ብዙ ናቸው። አንዱ ይህ ርዕይ 2020 ነው። ኢትዮጵያን አሻግሮ ማየት፣ ኢትዮጵያን ታላቂቱን ሀገር ማለም፣ ያንን ህልም እውን ለማድረግ መንገዱን መጥረግ፣ ማመቻቸት ከልጆቿ በስፋት ይጠበቃል። ዛሬም የተቋረጠውን ረጅም ህልም ማስቀጠያ ወቅት ነው። ኢትዮጵያውያን በጋራ ሆነው የሚገነቧትን የሚያልሟትን ትልቂቱን ሀገር አሻግሮ የማየት የጋራ ህልም ያስፈልጋቸዋል። ኢትዮጵያን ወደ ከፍታ ማማ ለማምጣትም ብዙ ጉልበት እንደማያስፈልግም የሚናገሩ ልሂቃን አሉ። ምክንያታቸው ደግሞ ኢትዮጵያ በተፈጥሮ ብዙ ሀብት ያላት፣ የተለያዩ የአየር ጸባዮችን የምታስተናግድ፣ እጅግ የዳበረ ጥንታዊ ታሪክ ማንነት ያላት፣ የ3000 ዘመናት የመንግስት ታሪክ ያላት፣ ታላላቅ ሃይማኖቶች ተከባብረው የሚኖሩባት፣ አማንያን ያሉባትና ብዙ የተጠራቀሙ ማንነቶች እንደ መነሻ የሚያገለግሏት ሀገር ነችና ነው። አንዳንድ ጊዜ ላለመስማማት መስማማት በሚመስሉ አጀንዳዎች የታጠረችው ኢትዮጵያ ልዩነቶችና ግጭቶችን በሚፈጥሩ አጀንዳዎች ዓመታት በመቆየቷ የጋራ ቤት የምትባለዋን ታላቂቱን ሀገር የማለምና የመስራት ጉዞው ብዙ ሳንካ እየበዛበት ታይቷል። ድንቅፍቅፍም እየተባለ ብዙ ችግሮች መጥተዋል። እናም ዛሬ ብዙ ተስፋዎች አሉ። የሰላም መንገዶች እየተፈጠሩ የሚታይበት ወቅት ላይ ስለሆንን ብረት እንደጋለ ነውና የታላቋን የአንዲት ኢትዮጵያን ግንባታ ሂደት መጀመሪያው ምዕራፍ ቢሆን ትውልድ ብዙ ይጠቀማል። ኢትዮጵያም ከፍ ብላ ገዝፋ ትታያለች። ኢትዮጵያን ፋታ ከሚነሱ ሁልጊዜ አስቸጋሪ ጋሬጣዎችን በማስቀመጥ በመከፋፈል በልዩነት ላይ የሚሰሩ አንዳንድ ሴራዎችን እየተከታተሉ በማጋለጥና ቆራጥ አቋምም በመውሰድ የኢትዮጵያን አንድነት፣ ትልቅነት፣ ጠንካራነት ማምጫው ጊዜም አሁን ነው። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።